አንድ ብር ከሰሞኑ በ social media ላይ ውዝግብን ፈጥሯል። በማህበራዊ ሚዲያ ላይ በተለይም በቲክቶክ platform ላይ ራሱን አንድ ብር በሚል ስያሜ የሚጠራው ግለሰብ አንድ ሶሪያዊ እናት እርዳታን በመሻት ወደ ቲክቶክ live stream በሚገቡበት ሰዓት ላይ ተገቢውን ክብር አልሰጠም፣ አለፍም ሲል አሹፎባቸዋል በማለት በበርካታ ኢትዮጵያውያን ዘንድ ከፍተኛ ቅሬታ ተነስቶበታል። ይህ ግለሰብ በተናገራቸው አንዳንድ ሀሳቦች ምክንያት የ social media ተከታዮቹ እንዲሁም ተጠቃሚዎች ዘንድ ቅሬታ አሳድሯል። አንዳንድ አስተያየት ሰጪዎች አንድ ብር የተናገራቸው ንግግሮች ለነዛ ምስኪን ሕዝቦች በቁስላቸው ላይ እንጨት እንደመስደድ ነው ሲሉ ቅሬታቸውን ገልጸዋል። አንዳንድ አስተያየት ሰጪዎች ደግሞ ዝም ማለት እኮ ይችላል፣ ዛሬ እሱ የተደላደለበት ቦታ ላይ ሊሆን ይችላል፣ ነገር ግን ነገ እነሱ አሁን ያሉበት ሁኔታ ላይ ላለመድረሱ ምንም ዋስትና የለውም በማለት ሀሳባቸውን አስፍረዋል። በሌላ በኩል በርካታ የማህበራዊ ሚዲያ ተጠቃሚዎች የቲክቶክን የመረጃ ምንጭነትና ይዘት በተመለከተ ጥያቄዎችን እያነሱ ይገኛሉ። ያልተማሩ፣ ብዙ የማያገናዝቡ፣ ምንም ህይወትን የማያውቁ ግለሰቦች የሚያስተላልፏቸው መልእክቶች አጀንዳ ተደርጎ መነጋገሪያ መሆን የለበትም የሚል ሰፊ አስተያየት እየተሰጠም ይገኛል። የቲክቶክ ይዘቶች ብዙውን ጊዜ ወሬን መሰረት ያደረጉና ጥልቀት የሌላቸው መሆናቸውን በመጥቀስ የእንደነዚህ አይነቶቹን ግለሰቦች ንግግር ከመጠን በላይ ትኩረት መስጠት የለብንም የሚሉ ወገኖች ጥቂት አይደሉም። በዚህ ሁሉ ውዝግብ ውስጥ በርካቶች ለሁሉም ፈጣሪ ይፍረድ የሚለውን አባባል እየተጠቀሙ ሲሆን እናንተስ ምን ትላላችሁ? ይህ ልጅ የተናገረው ንግግር አግባብነት አለው ወይስ የለውም የሚለውን በ comment tab ኣችን ላይ አድርሱን። እናመሰግናለን።